السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، ዛሬ እኔ ና ቶሎ ነው የተባልኩት። እዚህ ንግግር ታረጋለህም አልተባልኩም። እኔ ዝም ብለህ ያገኘኸውን የቆጤ ባጡን ተናገር የምትሉኝ ከሆነ እሺ እንጂ እነሱ የሚሉትን ታላቅ ነገር ለማውራት የሚያስችል አቅምም የለኝ፣ ዝግጅቱም የለም። ደጉ ዘመን መሪ ቃሉ ነው ብለዋል አስተዋዋቂዎቹም፣ የፕሮግራሙ መሪዎችም፣ የፕሮግራሙ ባለቤቶችም። በእርግጥ ደግ ዘመን ነው። ይሄ ቢሸሃደቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዘመናቸውን ደጉ ዘመን ነው ያሉት። ኸይሩል ቁሩኒ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም፣ 300 ዓመት ጫፍ ድረስ ያሉት ጊዜያት ደጋጎቹ ዘመኖች ናቸው። የነቢያችን ዘመን ደጉ ዘመን ለመሆኑ እኔ ማስረጃ መጥቀስ የሚያስፈልግ አይመስለኝም። ይህንን ዓለም በጨለማ፣ በኩፍር ጨለማ ይዳክር የነበረ የዓለምን ሕዝብ ብርሃን፣ ወደ የተውሂድ ብርሃን ያሳዩ፣ ወደ ተውሂድ የመሩ፣ ሰውን መክሉቁን من عبادة العباد إلى عبادة رب العباد፣ ሰዎችን ከመገዛት ሰዎች የሰዎችን የመክሉቃቱን ጌታ እንዲገዙ መንገድ ያሳዩ ናቸው። ሐቅ ጠፍቶ የነበረበትን ወቅት የሐቅ ጊዜ እንዲሆን ያደረጉ ናቸው። ዓድል ፍትህ ጠፍቶ የነበረበትን ወቅት ፍትህ እንዲኖር ያደረጉ ናቸው። ሕክማ ጥበብ ጠፍቶ የነበረበትን ጊዜ ሕክማ እንዲኖረው፣ ሰው በሕክማ እንዲመራ ያደረጉ ነቢይ ናቸው። የነቢይ መዳኢሕ ተወርቶ ስለሳቸው ተፈጥሯቸውን፣ ባህሪያቸውን፣ ሲራቸውን፣ ዙህዳቸውን፣ ተቅዋቸውን፣ ጀግንነታቸውን፣ ጅሃዶቻቸውን፣ መጋዚዎቻቸውን ያንን ሁሉ አውርተን የምንዘልቀው አይመስለኝም። በዛሬ ቀን ረዘም ያለ ወቅት ይፈልጋል። ይሄ ጀማዓ የቡርዳ ጀማዓ ነኝ ነው ያለንና የቡርዳ ጀማዓ፣ ቡርዳ ማናት? ቡርደቱል ቡሲሪ፣ ቡርዳ የምንላት የኢማሙል ቡሲሪ የመድሕ መጽሐፍ ናት። እሳቸው ናቸው የደረሷት። ቡሲሪ ስድስተኛው ክፍለ ዘመን ላይ የነበሩ ግብፃዊ ናቸው። ሰውየው በጣም ጠንካራ ናቸው፣ ፈሲሕ ናቸው። አፍሰሑ ልፉሰሓ ወአብለጉ ልቡለጋ፣ በሊግ ናቸው፣ ፈሲሕ ናቸው። እሳቸው ነው የደረሷት ቡርዳን። ቡርዳ የነቢያችንን ሸማኢል ታወራለች። በርካታ አርእሶችን ርዕሶችን የያዘች መጽሐፍ ነች። በዚህ መሰየሙ እኔ ትልቅ ነገር ነው ብዬ አስባለሁ። ለምን? መጀመሪያ ፊ መድሒ ረሱሊላህ፣ ነቢያችንን በማሞገስ ላይ ታተኩራለች። ነቢያችንን ያሞገሰችው እሷ አይደለችም፣ ጀማሪ አይደለችም ለማለት ነው።
ሰሓቢዮችም ነበሩ፣ እነሱም አይደሉም። አላሁ ስብሓነሁ ወተዓላ ነቢያችንን አመስግኗቸዋል። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባርና ጸባይ ላይ ነህ። ጸባይህ ስነ ምግባርህ እጅግ የላቀ ነው አላቸው። ያ ብቻም አይደል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ረሕመት አድርገን ልከንሃል ይላቸዋል። ለዓለማቱ ለፍጥረታቱ ሁሉ ረሕመት ነህ። ፈሁወ ሰለላሁ ዐለይሂ ወሰለም ረሕመቱን ሙህዳቱን ሊልዓለሚን፣ ለዓለም የተሰጡ በገጸ በረከትነት የተሰጡ ነቢይ ናቸው። ረሕመት። ከዚያም በላይ ቁርአን ፈከይፈ ኢዛ ጂእና ቢከ ሚን ኩሊ ኡመቲን ወጂእና ቢከ ዐላ ሃኡላኢ ሸሂዳ ይላቸዋል። ኡመታቸውን መካከለኛ ኡመት ነው ያደረጉት። ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳአ ዐለ ናስ ይላል። የነቢያችን ኡመት ቀደም ብለው በነበሩት አንቢያዎችና ኡመቶቻቸው ላይ በምስክርነት የሚቀርቡ ናቸው። ትልቅ ሸረፍ ነው። ትልቅ ደረጃ ነው። ከዚያ በላይ ደግሞ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈከይፈ ኢዛ ጂእና ቢከ ሚን ኩሊ ኡመቲን ፈከይፈ ኢዛ ጂእና ሚን ኩሊ ኡመቲን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ፣ ከእያንዳንዱ ኡመት ምስክር ባመጣን ጊዜና አንተ ደግሞ በነዚያ በምስክሮች ላይ መስካሪ ሆነ ስትመጣ እንዴት ነው ይላቸዋል ቁርአን። ተውሂድን እንዲያስተምሩ የተላኩ አንቢያዎች ነበሩ ከነቢያችን በፊት። ነቢያችን ኻተሙል አንቢያኢ ወልሙርሰሊን፣ መደምደሚያው የመጨረሻው ነቢይ ናቸው። ላ ነቢየ ባዕዲ ብለዋል እሳቸውም። በተግባርም እንዳየነው ነቢይ አልመጣም ከሳቸው ወዲህ። ይኸው 1400፣ 500 አካባቢ እየተቃረብን ነው። ከዚህ በላይም ደግሞ ኡመቶቹን ያሞግሷቸዋል ቁርአን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፊ ወተንሃውነ ዐኒል ሙንከር ይላል፣ ወቱእሚኑነ ቢላህ። ይሄ እናንተ ከኡመቱ ሁሉ ከህዝቦች ሁሉ እጅግ የተሻላችሁት፣ ኸይር ቢማዕና አኽየር ነው። አፍዓለ ተፍዲል ነው ይሉታል እነሻችን ይሄ ነሕውዮቹ። በቃ የመጨረሻው ደጎቹ ጥሩዎቹ ኡመቶች እናንተ ናችሁ። ኡኽሪጀት ሊናሲ ለአንቢያዎቹ ከተሰጡት ኡመቶች ሁሉ እናንተ የተሻላችሁ ናችሁ ይላል። መሽ ትበልጣላችሁ። የነቢያችን ኡመት የሚበልጥበት ትልቅ ነገር አለው። አምር ቢልማዕሩፍ ነህይ ዐኒል ሙንከር የሚባሉ ነገሮች አሉ። በበጎ ነገር ማዘዝ፣ ከመጥፎ ነገር መከልከል፣ ይህንን ትሰራላችሁና ከኡማው ሁሉ እናንተ ትበልጣላችሁ አላቸው። አለን። እኛንም አላህ ያርገንና ከነዚያ እዚያ ኡመት ውስጥ ያ ኡመት ይሄ ኡማ ኸይር የሆነው ዝም ብሎ አይደለም። እዚህ የተሰጠ አለ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ኡዕጢየት ሊልአንቢያኢ፣ ለነቢዮች ከተሰጡት ኡመቶች ሁሉ የበላይ ናችሁ እናንተ ጥሩዎቹ የመጨረሻዎቹ ደጎቹ ናችሁ ሲላቸው አስቀምጦ ነው ምክንያት أمر بالمعروف نهي عن المنكر። ዑለማዎቹ أمر بالمعروف نهي عن المنكر فرض الكفاية ነው ይላሉ። ግዴታ ነው። አንድ ህዝብ ውስጥ ይሄ አይሆንም ተዉ፣ ይሄ በጎ ነገር ነውና አድርጉ የሚል ዓሊም ሰው መካር ሊኖር ይገባል ይላሉ። አለዛ እንዲህ ያለ ሰው በኡማው መካከል ከሌለ ኡማው በሙሉ ይወነጅላል። ይሄ ኸይርየቱ ሀዚህ ልኡማ ዝም ብሎ አይደለም የመጣው። መደዱን ሰራ لا شك من خيرية رسولها፣ ረሱሉ ታላቅ ስለሆኑ ነው። በሐቂቃ የዚህ አያት ሞገስ የሚሄደው በእውነቱ ወደ ነቢያችን ነው። እሳቸው ታላቅ ሰው፣ እሳቸው ደግ ሰው፣ እሳቸው ጥሩ መሪ፣ እሳቸው መጥፎን የሚከለክሉ፣ ደግ ተግባራት በጎ ተግባራት እንዲፈጽሙ የሚያዙ ነቢይ በመሆናቸው ዲናቸውም ይሄንን ነው የሚያዘው፣ ሸሪዓቸውም ይሄንኑ ነው የሚያዘው። ይሄ ማለት ምን ማለት ነው? ሙእሚኖች ሙስሊሞች በበጎ ነገር ማንም ሊቀድማቸው አይገባም። ጥሩ ነገር የተባለ ነገር ሁሉ ላይ ቀዳሚዎቹ፣ ግንባር ቀደሞቹ፣ ከመጥፎ ነገር ለመከልከልም እንዲሁ የመጀመሪያዎቹ ሰዎች መሆን አለባቸው። ይሄ ኡመት አልኡመቱል ሙስሊማ አልኡመቱል ሙሐመድያ ሰለላሁ ዐለይሂ ወሰለም ኒብራስ ነው፣ ብርሃን ነው፣ ለሌላው ቃኢድ ነው፣ መሪ ነው። ስለዚህ ይህንን አስበን ነው ሙእሚኖች ነን ሙስሊሞች ነን ብለን መናገር ያለብን የሚመስለኝ። ከዚህ በኋላ ከቁርአኑ በኋላ የነቢይ ሰሓቦች ሰሓበቱ ረሱሊላህ ነቢያችንን ያሞግሶት ነበረ። الصحابي الجليل ሐሳን ብኑ ሳቢት من مداح رسول الله ነቢያችንን ካሞገሱት ሰዎች ነበሩ። ወሳኒ ሻዒሩ ረሱሊላህ الصحابي الجليل ዓብዱላህ ብኑ ረዋሓ፣ እሱም እሳቸውም እንዲሁ የነቢያችን አሞጋሾች ነበሩ። እነዚህ የምላችሁ ትልልቅ ሰዎች የነቢያችንን ግንባር ያዩ፣ አብረው የኖሩ፣ ከእሳቸው ጋር እድለኞች ሆነው። ሌላው ሶስተኛው ሰሓቢ ያለ ከዕብ ብኑ ዙሀይር ብኑ አቢ ሱልማ፣ እሱም ሻዒሩ ረሱሊላህ የነቢያችን ገጣሚ ግጥም የሚያውቁ ትልቅ ሰው ነበሩ። የነሱ የቤታቸው ነው። አባታቸውም ሻዒር ነበሩ፣ ዙሀይር ብኑ አቢ ሱልማ። እንደውም አንድ ቀን ከዕብ ብኑ ዙሀይር ነቢያችንን ተሳድበዋል ተብሎ በጃሂልያው ጊዜ ትፈለጋለህ ለግድያ አሏቸው። ሰው ይገልሃል፣ አትተርፍም። ሄድና አፉ ጠይቅ እሳቸውን። ሄዱና ባነት ሱዓዱ የምትባል፣ ሱዓድ የምትባለዋ ማዕሹቀቲ እሷ ተለየችኝ ይላል ሲጀምር። የዓረቦቹ ባህል ነው። ተገዙል ይሉታል ዑለማኡል በላጋ፣ ተሽቢብ ይሉታል ዑለማኡል በላጋ። እና ባነት ሱዓዱን ሄደው አነበቡላቸው እፊታቸው ነቢዩ ፊት። ሰሚዕቱ አነ ረሱለላሂ አውዓደኒ ወልዓፉ ዒንደ ረሱሊላሂ መእሙሉ ይላል። እዚሁ የግጥም መድብል ውስጥ إن الرسول لسيف يستضاء به مهند من سيوف الله مسلول ይላል። መልእክተኛው ሰይፍ ናቸው፣ يستضاء به سيف مهند፣ የህንድ ሰይፍ በጣም በጀውዳው፣ በጥሩነቱ፣ በጥራቱ የሚታወቅ ነው። سيف مهند من سيوف الله مسلول، سيف يستضاء به مسلول وهو سيف مهند እያሉ ነውና ይሄን ብለው ሲያሞግሷቸው ሳዲራቸውን ቡርዳቸውን አውጥተው ሰጧቸው፣ ሸለሟቸው። አዝማሪ ሲዘፍን ያሞገሰ እንደሆነ ገንዘብ አውጥቶ መስጠት፣ ጋቢ ከሳጥን ከልብስ ማስቀመጫው መዘዝ አድርጎ መሸለም ይቻላል ማለት ነው እኮ የሚሆነው፣ አይደለም እንዴ? ስለዚህ ከዕብ ብኑ ዙሃይርም ሌላው ሻዒራቸው ነበሩ። እና من أفضل ما مدح به رسول الله صلى الله عليه وسلم ቡርዳ ነች። ቡርዳ ከትላልቆቹ ከሹዓራዎችም critics ገጣሚዎቹ እነሱ ሁሉ ተስማምተዋል። على أنها ቡርዳ أفضل المدائح النبوية፣ ለነቢያችን ከተገጠሙት ግጥሞች ሁሉ የሞገስ ግጥሞች፣ የሙገሳ ያመስግኖ ግጥሞች ሁሉ ቅድም ካልኳችሁ ከባነት ሱዓዱ ከሷ በኋላ ቀጥለው ያለ ቡርዳ ናት ይላሉ። ቡርዳ ቅድም እንዳልኳችሁ ብዙ ነገር የያዘች ናት። የነቢያችንን ዙህደወን የሚገርም ነው። ሸጃዓወን፣ ጀግንነትወን፣ ደግነትወን፣ ረሕማወን፣ አዘኔታወን ከሁሉም ሰው ጋራ በዚያው በደረጃው ወርደው አብረውት የሚታዩ ነቢያችን أفضل الخلائق أجمعين بالاتفاق، باتفاق الأمة، بإجماع الأمة أفضل البشر ናቸው። የሰው ልጅ የመጨረሻው ቁንጮ ታላቁ ሰው ናቸው። እንዲህ ያሉት ሰው እንዴት ነው ከሌላው ሰው ጋር ይኖራቸው የነበረው ግንኙነት፣ ተዋዱዓቸውን፣ አላህን ፍርሃታቸውን፣ ተቅዋቸውን፣ ዙህዳቸውን፣ መልካም ሌሎች መልካም ጸባያቶቹን ሁሉ ትዘረዝራለች። እና ቡርዳ ትልቅ ኪታብ ናት። ለእኔ ሌላውም ዓለም እንደዚሁ ትልቋ ናት ብሏታልና ይሄ ጀማዓ በቡርዳ ከተሰየመ ትልቅ ሊሆን ይገባዋል የሚል ነው መደምደሚያ። ትልቅነቱ በምን ይገለጻል? Art ኡ፣ ይሄ ስነ ጥበቡ፣ ኪነ ጥበብ ነው የሚሉት፣ ኪንና ስን አላውቅም ልዩነቱን፣ ግን ኪነ ጥበብ የሚባለው አዝካሩ፣ ድርሰቱ፣ ቲያትርም አሁን እዚህ ሀገር ላይ አንዱ የሚቆጨኝ፣ እስኪ የኢትዮጵያን ቴሌቪዥን ቲያትሮች የምታዩ ሰዎች ልትነግሩ ትችላላችሁ። የለም እኮ ሙስሊሙ የሚታይባቸው ገጸ ባህሪያት አይቼም አላውቅም። እኔ ዘፈንም ዘፈኑ ብትወስዱት ስለ 13 ወር ጸጋ ሲወራ አንድ እንደው እዚህ ሀገር እስላም አለው የሚያሰኝ ነገር ውስጡ የለም። ቲያትር፣ የቴሌቪዥን ቲያትር፣ የሬዲዮ ቲያትሮች ተከታተሏቸው። የለም። ለምን? ሙስሊሞቹ ስለሌሉ ነው ወይ ሙስሊሞቹ ስላልሰሩ? ስለዚህ በዚህ በኪነ ጥበቡ ረገድ ከነቢያችንን ከመመደህ ጎን ለጎን የስነ ጥበቡም ውስጥ አንዳንድ ጊዜ በቲያትሩ ውስጥ እስላማዊ ገጸ ባህሪን ለማሳየት ሲፈለግ ማይረባ የሆነ ቆሻሻ መርጦ ተመርጦ ገጸ ባህሪው በጣም ነው የሚያናድደኝ። ብቻዬን እንደው እርር እላለሁ። ድርሰቱን መስራት አይቻልም እንደ እኛ ጋር? ይሄ እየተማረ ያለው እየወጣ ያለው ወጣት ሊሰራው ይገባል። ይሄን የነቢያችንን መድሕ የሚሰሩ ወጣቶች ሊኖሩን ይገባል። ኦርኬስትራው እኛ ይሄ መሻይኾቹ ኦርኬስትራ ልምምድ ምንም አያስፈልገውም፣ ያደራጀውም ሰው የለም። ዝም ብሎ በባህል እየመጣ ነው። የማይተዋወቁ ሰዎች መጥተው እዚህ መንዙማ ሲሉ ለብዙ ዘመን አብረው የሰለጠኑ ነው የሚመስለው። ምናልባት ይሄ ለወደፊቱ እንደ ልብ ላይገኝ ይችላል። ስለዚህ የመድሕ ሰዎችን በጥሩ ቋንቋ በጥሩ ሐሳብ ደግሞ አዳብ ኢስላሚ ተጨምሮበት፣ اختلاط بين الرجال والنساء ሳይኖር፣ ወንድና ሴቱን ቀላቅሎ ሳይሆን፣ አሁን የዘፈኑን ይሄንን ዓለማዊውን ዘፈን ብታዩት ወንዱም ሴቱም እዛው አንድ ላይ፣ ያ መቼም አይሆንም፣ ሸሪዓችንም አይፈቅድም። ከዚያ በተጨማሪ ይሄ የእስልምና መዛሂሮች እስልምናው የሚገለጽባቸው ጉዳዮች ናቸው። የግድ ነው። መስረሖች አሉ፣ መስረሕያቶች አሉ። በሌላውም የሙስሊሙ ዓለም ውስጥ መስረሕያቶቹ ግን ስርዓቱን የዲኑን መመሪያዎቹን የጠበቁ መሆን ይገባቸዋል። ከዚህ በላይ የመጨረሻው ማሳረጊያ ኑዛዜ ልበለው ወይስ ቃሌ፣ እስልምናን ማቆየት ከተፈለገ ዒልም መኖር አለበት። ይሄ መድሑ ያስፈልጋል። ለነቢያችን ተስማሚ የሆነ መድሕ ለሳቸው መቃም የሚመጥን፣ በእርግጥ የእሳቸውን መቃም የሚመጥን ቃል መናገር አይቻልም። ብዙዎቹ የሀገራችን መሻይኾችም ሞከርነው ግን አልሆነልንም ነው ያሉት ትላልቆቹ ገጣሚዎች። ግን በዚያ ደረጃ ከፍ ያለ መሆን ይኖርበታል። አርቲ ቡርቲ መሆን የለበትም። ለትልቅ ሰው የሚሰጠው ትልቅ ነገር ነው። ከዚህ በላይ ይህንን ለማድረግ ጥረት ሲደረግ አንድ በዒልም መደገፍ አለበት። ሁለተኛ ዒልሙን ማቆየት ማነው ዲኑን ማቆየት የሚቻለው በዒልም ነው። በዘመናችን ላይ የተፈጠረውን ውጣ ውረድ ምክንያቱ እውነተኛው ምክንያት ምንድን ነው ብለን ብንጠይቅ ጀህል ነው። ሃይማኖታችንን በአግባቡ ለመረዳት አለመቻላችን። ይሄ ሰው እውነት አለው። ጃሂል ቢሆን አይወቀስም። የሚያውቁት ሰዎች ወጥተው ማስተማር ግዴታ አለባቸው። ዑለሞቹ አንዱ ግዴታቸው ማስተማር ነው። እየዞሩ አንጀታቸውንም አስረው ቢሆን፣ በረንዳ እያደሩም ቢሆን፣ ድሪቶ ለብሰውም ቢሆን ይሄን ማድረግ አለባቸው። ይሄ ፈርዱን ዲኒ ነው፣ ሃይማኖታዊ ግዴታ ነው። የሚያውቀው ሰው ለማያውቀው የማስተማር። አሁን በቅርብ ጊዜ የተፈጠሩ ሁለት ቴሌቪዥኖች አይቻለሁ። ትምህርት እየተካሄደባቸው ነው ወይ? ምናልባት እናንተ ማነው ተመልካቾቹ ናችሁ የምትወስኑት። ግን የነሱ አይነቶች ብዙ ቀናቶች ብዙ channels ሊኖሩን ይገባል። ያሉትን ቻናሎች ደግሞ ማጠናከር ግዴታ ነው። ይህን አድርጉ። ዒልም ከሌለ እስልምና የለም። እስልምና የዒልም ሃይማኖት። أول ما نزل على رسول الله صلى الله عليه وسلم من الوحي السماوي اقرأ ነው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እስክሪፕቶ ቀለሙ አንብብ ነው የተባሉት። ስለዚህ ማንበብ መማር ግዴታ ነው። ለጊዜያችንን ለተለያየ ነገር ነው የምናውለው።
በአብዛኛው ጊዜ ልንሰጠው የሚገባው የትኛው ነው? እኛ ሁለት ነገር ነው፣ እስልምና በሁለት ነገር ያዛል፣ መንፈሳዊና ዓለማዊ። ለዕለት ጉርሳችን መስራት ግዴታ እንደሆነ፣ ለዓመት ልብሳችን መስራት ግዴታ እንደሆነ፣ ለአኺራችን ደግሞ ዲኑን ማወቅ ግዴታ ነው። ዲኑ በሚለን መሰረት ለመተግበር። ይሞታል እኮ፣ እዚህ ሀገር ተኑሮ አይቀርም። ክፋቱ ደግሞ ተሞቶም አይቀርም። እኛ እንደምናምነው ሙገየባቶች الذين يؤمنون بالغيب ነው የሚለው ቁርአን። በራቀው ነገር የሰው ልጅ በህዋሳቱ ሊደርስበት በአእምሮ ሊደርስበት በማይችላቸው ነገሮች የሚያምኑ ነው የሚለን እና እናምናለን። ሞት አለ፣ ከሞት በኋላ ቀብር አለ፣ በቀብር ውስጥ ነዒመል ቀብር፣ ዓዛበል ቀብር አለ። ከዚያ በኋላ እዛ ቀብሩ በስብሶ መቅረት ቢኖር እንዴት ጥሩ ነበር። ባዕስ ሐሽር ነሽር አለ፣ ትነሳላችሁ፣ አላህ ፊት ትቆማላችሁ፣ ሒሳብ አለ፣ ሰዋብ አለ፣ ዒቃብ አለ ተብለን ተነግሮናል። የምናምነውም በዚሁ ነው። የዚያን ቀን ሚዛን አለ። የዚያን ቀን ብቁ ሆነን ለመገኘት ሃይማኖታችንን ማወቅና በሃይማኖታችን መሰረት መስራት የግድ ነውና እናንተ የቡርዳ ጀማዓዎች፣ እዚህም የመጣችሁት ሰዎች ሃይማኖታችሁን ከጥሩ ጥሩ ሰዎች ናቸው፣ ዓሊሞች ናቸው፣ እውቀታቸው ብቃት አለው ከምትሏቸው አልመንሀሉ ሷፊ አልመሽረዑ ሷፊ፣ ከዛ ዲኑን እባካችሁ በእውቀት ተቀበሉትና የዱንያውንም የአኺራውንም መዓሻችሁ የበጀ ይሆናል። አበዛሁባችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።